ተዓላ ወበረካቱሁ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ኢትዮጵያውያን በሙሉ ሰላማችሁ ይብዛ እያልኩኝ አሁን ወደ አገኘሁትና ወደ ደረሰኝ አስደሳች መረጃ ስንሸጋገር፣ ይህም መረጃም በሳዑዲ አረቢያ ሪያድ ግዛት ስር በምትተዳደረው 350 ኪሎ ሜትር ርቀት ላይ የምትገኘዋ ደዋድሜ ከተማ ውስጥ አምስት ዜጎቻችን ታስረው እንደነበር፣ ታግተው እንደነበር ይታወቃል። ይህንንም በተመለከተም ዛሬ የሳዑዲ አረቢያ በሪያድ የሚገኘው ኤምባሲያችን አዲስ መረጃ ለቋል። ይህም መረጃም ኤምባሲው ከሚመለከታቸው አካላት ጋር በመተባበር በሳዑዲ ደዋድሜ ከተማ ታግተው የነበሩ አምስት ኢትዮጵያውያን ከእገታ ታድጓል። በሳዑዲ አረቢያም በሪያድ ግዛት ውስጥ በምትገኘዋ ደዋድሜ ከተማ ውስጥ በአንድ ቤት ውስጥ አምስት ኢትዮጵያውያን በአጋቾች ይታገታሉ። አጋቾቹ እነዚህን ዜጎች ለመልቀቅ እያንዳንዳቸው በነፍስ ወከፍ ወደ ቤተሰቦቻቸው በመደወል 10,000 የሳዑዲ ሪያል እንዲያመጡም እንዲያስልኩና ከዚያ በኋላ እንደሚለቋቸው ያሳውቋቸዋል። ይህን የማያደርጉ ከሆነ ቅጣቱ ሞት እንደሆነ እነዚሁ አጋቾች ዜጎቻችንን ላይ ሲዝቱባቸው እንደነበረም ሪያድ ካሉ ቤተሰቦቻቸው ማወቅ ችለናል። ታጋቾቹ አራቱ ሴቶች እህቶቻችን ሲሆኑ አንዱ ወንድ እንደሆነ ማወቅ ይችለናል። እነዚህ ታጋቾች ወገኖቻችን ይህንን ገንዘብ የመክፈል አቅም ስለሌላቸው በአንድ ቤት ተዘግቶባቸው ለብዙ ጊዜያት እንደቆዩ ይታወቃል። ይህም እገታም የሚከናወነው በሳውዲ እና በኢትዮጵያውያን ሰይጣናዊ ዜጎቻችን ቅንጅትና ትብብር መሆኑን መረዳት ችለናል። እዚህ ጋር የጽሁፉን ጋብ ላድርገውና እስኪ አንድ ጥያቄ ልጠይቃችሁ ውድና የተከበራችሁ ተመልካቾቼ፣ የማንኛው ሃይማኖት ነው የሰውን ገንዘብ ቀማ፣ ደብድብ፣ ዝረፍና አሰቃይ የሚለው? ይህንን ጥያቄ ለተመልካቾች ልተውና ሪያድ ከተማ ያሉት የታጋቾች ቤተሰቦች ወገኖቻቸውን ማስለቀቅ እንዳልቻሉና ጉዳዩን በዝርዝር ለኤምባሲው በማሳወቅ ወገኖቻችን እንዲታደግ ይጠይቃሉ። በመጨረሻም ኤምባሲው ከሚመለከታቸው አካላት ጋር በመተባበር አምስት ዜጎቻችንን ከእገታው በማዳን ቤተሰቦቻቸው ጋር እንዲቀላቀሉ አድርጓል እላችኋለሁ። እህትና ወንድሞቼ እስኪ ልጠይቃችሁ፣ የየትኛው ሃይማኖት ነው ስረቅ፣ ደብድብ፣ ቀማና አሰቃይ የሚለው? ኢትዮጵያን በራሳችን በወገኖቻችን በኢትዮጵያዊ ወገኖቻችን በራሳችን ስንት ወንድምና እህቶቻችን ይሞታሉ፣ ስንት ወንድምና እህቶቻችን ይዘረፋሉ፣ ይደበደባሉ። በጣም ያሳዝናል። በራሳችን ዜጋ በራሳችን ላይ ጭካኔ አያሳዝንም? የምር በጣም ነው የሚያሳዝነው። አልሐምዱሊላህ አላ ኩሊ ሃል። ለማንኛውም ተው ተው ኢትዮጵያውያኖች ተው፣ ወንድምህና እህቶቻችንን እንደዚህ አታሰቃዩ። ይደርሳችሁ ይሆናል። ከደረሳችሁ ግን አስቡ አስቡ። ገንዘብ ለዛሬ ቢጠቅምህም ለነገ ለመጨረሻውና ለእውነተኛው ዓለም ደግሞ ለራስህ እሳት ሆኖ ነው የሚያቃጥልህ። ይህንን ማሰብ ማሰብ አለብሽ እህትና ወንድሞችም። እንደሚመለከተው ማንኛውም ሰው የሰው ገንዘብ የበላ ሰው መጨረሻው አያምርም። በዱንያም በአኬራም በማንኛውም ሃይማኖት እንደማይፈቀድ እርግጠኛ ሁኜ እናገራለሁ። የሰው ገንዘብ መብላት፣ መደብደብና መዝረፍ፣ ማስጨነቅና ማሸማቀቅ ለማንኛውም ሰው ጥሩ አይደለም እላለሁኝ። ወሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱሁም። አውዲዮ ከተመቻችሁ share፣ like፣ comment subscribe በማድረግ ቤተሰብ ሁኑ እላለሁኝ። ወሰላሙ አሌይኩም ወረህመቱላሂ ተዓላ ወቢላሂ ተውፊቅ ወበረካቱሁ።